አሁን የዕለቱን የክብር እንግዳ ለመቀበል በዝግጅት ላይ እንገኛለን። እሳቸውም እንደመጡ የመክፈቻ ንግግሮች ከተደረጉና የዛሬው መርሃ ግብር የሽልማት መርሃ ግብር ከተካሄደ በኋላ፣ የሽልማት መርሃ ግብሩ ላይ በተለይ እንግዲህ ወቅቱን እንደምታውቁት የኮቪድ-19 ችግር ሀገራችንም ዓለማችንም ላይ የፈጠረበት ስለሆነ ወደ መድረክ እየመጣን ሽልማታችንን ስንቀበል የፊት ማስክ ወይ ጭንብላችንን አለማውለቃችንን እርግጠኛ እንሁን። እንደዚሁም ማህበራዊ ርቀት 2 ሜትር ርቀት የሚል የተቀመጠ አለ። እሱን በተቻለ መጠን እየጠበቅን እንዲሆን ከወዲሁ ለማሳሰብ ነው። በድጋሚ ስለመጣችሁልን እጅግ በጣም እናመሰግናለን። Honorable ladies and gentlemen, we have finalized our preparations to welcome the guest of honor, His Excellency the Prime Minister. As soon as he arrives, we'll be having the opening speeches and then we will go to the award and recognition ceremony.
በታመመ አንጀቷ።
እኛስ መች አከብናት ስታቃስት ቤቷ።
የዝምታ ጩኸት ጆሮ እየሰማ
ከኔ ለመስማማት እኔ እንዴት ላቅማማ?
የዝምታ ጩኸት ጆሮ እየሰማ ከኔ
ክቡራትና ክቡራን እንግዶቻችን በድጋሚ እንኳን ደህና መጣችሁ። በአሁኑ ሰዓት የዕለቱ የክብር እንግዳ ክቡር ዶክተር አብይ አህመድ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር በስፍራው ተገኝተዋል። ሁላችንም ከመቀመጫችን ተነስተን ሞቅ ያለ አቀባበል እንድናደርግላቸው በታላቅ ትህትና እንጠይቃለን። Excellencies, ladies and gentlemen, now announcing the arrival of the guest of honor, His Excellency Dr. Abiy Ahmed, Prime Minister of the Federal Democratic Republic of Ethiopia.
ትምህርት ቤት ያኑር ግብር ከፋይ ነው። የአገር ልጅ እንዲድን
እናመሰግናለን። Thank you all very much.
እንዴት ላመንታባት ትንሿን ግዴታ?
ቀንበር ተሸክሞ ሲማልድ ገበሬ
ያንን ገበሬ አባት መቻየሁት ዞሬ።
በድካም ላኖረኝ ላቅሜ ኩርማን ጋሻ።
በሬም ዘመን የለው ዘመነ ማረሻ።
ያቺ ምስኪን እናት ግብር ወላዲቱ።
ግብር የሰለጠኑ ማህበረሰቦች እንደ ሰለጠኑ ለመቆየት ለሚያስችላቸው እድል የሚከፍሉት ዋጋ ነው ይላል አልበርት ሃርት የተባለ ምሁር። ስለዚህም እኛ ደግሞ ግዴታዬን እወጣለሁ፣ ግብሬን በወቅቱና በትክክል እከፍላለሁ፣ መብቴንም እጠይቃለሁ እንላለን። ክቡር ዶክተር አብይ አህመድ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር እና የሁነቱ የክብር እንግዳ፣ ክቡር አቶ ደመቀ መኮንን የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ምክትል ጠቅላይ ሚኒስትር፣ የተከበራችሁ የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት፣ ክቡራን የክልል መስተዳድር ፕሬዝደንቶችና የከተማ አስተዳደር ከንቲባዎች፣ ክቡር አቶ ላቀ አያሌው የኢፌዴሪ የገቢዎች ሚኒስቴር ሚኒስትር፣ ክቡራን ሚኒስትሮችና ሚኒስትር ዴኤታዎች እንዲሁም ሌሎች የፌዴራልና የክልል ከፍተኛ የሥራ ኃላፊዎች፣ ለተሳካ የግብር አከፋፈል የበኩላችሁን የተወጣችሁ ባለድርሻ አካላት፣ Honorable international partners and stakeholders፣ የተከበራችሁ ግብር ከፋዮች፣ የኢፌዴሪ ገቢዎች ሚኒስቴር የስራ ኃላፊዎችና ሰራተኞች እንዲሁም ይህንን የእውቅናና የሽልማት ፕሮግራም በኢቢሲ ቀጥታ ስርጭት የምትከታተሉ ተመልካቾቻችን፣ ክቡራትና ክቡራን፣ ለ2012 ዓመተ ምህረት የግብር አከፋፈል ለግብር ከፋዮች በሚደረግ የእውቅናና የሽልማት መርሃ ግብር ላይ ለመታደም እንኳን ወደ አንድነት ፓርክ በሰላም መጣችሁ።
Honorable ladies, invited guests, ladies and gentlemen, good afternoon and welcome to the beautiful Unity Park to attend this recognition and award ceremony. And thank you all for coming. ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ እንደሚታወቀው ግብር አንድ ሀገር እንደ ሉዓላዊ ሀገር እንድትቆምና የዜጎቿ ኩራትና መመኪያ ሆና እንድትቀጥል ከሚያደርጓት ዋና ዋና አውታሮች አንዱና ምናልባትም ግንባር ቀደሙ ነው። ለእኛ ለኢትዮጵያውያንም ግብራችንን በሐቀኝነትና በወቅቱ መክፈል የዜግነት መታወቂያችን፣ የሀገር ወዳድነታችንና የኩሩ ኢትዮጵያዊነታችን መገለጫ መሆን እንዳለበት የሚያከራክር አይሆንም። ዛሬ ደግሞ በግብር ከፋይነት መመዝገብ፣ ግብርን በወቅቱና በትክክል ማሳወቅ፣ በትክክል ሪፖርት ማድረግ ወይም ትክክለኛ ደጋፊ ማስረጃዎች ማቅረብ እንዲሁም ግብርን መክፈል የሚሉትን አራቱን መሰረታዊ የግብር ከፋዮች ግዴታዎችን ሙሉ ለሙሉ በማሟላት ተምሳሌታዊና አኩሪ የዜግነት ግዴታችሁን ተወጥታችሁ ግብርን በወቅቱና በትክክል መክፈል ከሚያመጣቸው እጅግ በርካታ ጸጋዎች መካከልና በተለይም በአጭር ጊዜ ውስጥ እጅግ አስደማሚ የምድር ገነት ሆነው እውን ከሆኑት ፕሮጀክቶች አንዱ በሆነው በአንድነት ፓርክ ለሽልማት በመመረጣችሁ እንኳን ደስ ያላችሁ ልንላችሁ እንወዳለን። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የዚህ እውቅናና ሽልማት መርሃ ግብር ዋና ዓላማ ለሕግ ተገዢ የሆኑ ግብር ከፋዮችን በማበረታታት እንዲሁም ለሕግ ተገዢ ያልሆኑ ግብር ከፋዮች ላይ ተጽዕኖ በመፍጠር ወይም በመከላከል በሀገሪቱ የታክስ ሕግ ተገዢነት ከፍ እንዲል በማድረግ ገቢን በብቃት መሰብሰብ እንዲቻል ማድረግ ነው። በዚህ መሰረት ከአምና ጀምሮ መተግበር የጀመረው ይህ ሀገራዊ የእውቅናና ሽልማት መርሃ ግብር በሁለት ደረጃዎች የሚሰጥ ሲሆን፣ አንደኛው ሁሉም የግብር ከፋዮች በየግብር መክፈያ ቅርንጫፎቻቸው የሚደረገውን ማጣሪያ አልፈው ዛሬ እንደዚህ በሀገር አቀፍ ደረጃ የሚሸለሙበት ሲሆን፣ ሁለተኛው ደግሞ በቅርንጫፍ ጽሕፈት ቤት ደረጃ የሚሰጠው የእውቅናና ሽልማት መርሃ ግብር ነው። ለሁለቱም ደረጃዎች ተሸላሚዎች እስኪ እንኳን ደስ ያላችሁ እንበላቸው አንዴ። ዛሬ ለዚህ ሀገር አቀፍ ሽልማት ቀርበው ሽልማታቸውን ከክብር እንግዳው ከኢፌዴሪ ጠቅላይ ሚኒስትር ከክቡር ዶክተር አብይ አህመድ እጅ የሚቀበሉት 200 ምርጥ ግብር ከፋዮች ለዚህ ክብር የበቁት 12 መስፈርቶችን አሟልተው ነው። የሕግ ተገዥነት መለኪያ መስፈርቶችንም በዚህ አጋጣሚ ፈጠን ብለን መጥቀስ አግባብ ይመስለናል። በዚህ መሰረት አንደኛ መሰረታዊ የግብር ከፋይ መረጃ፣ ሁለተኛ ታክስን ማሳወቅ፣ ሶስተኛ የግብር ከፋዩ የቅጣት ታሪክ፣ አራተኛ የኦዲት ግኝት ልዩነት፣ አምስተኛ የግብር ወይም የታክስ ስሌት ልዩነት፣ ስድስተኛ የተመላሽ ጥያቄ ልዩነት፣ ሰባት ከታክስ ማጭበርበርና ስወራ ጋር በተያያዘ ያለ መረጃ፣ ስምንት የግብር ከፋዩ የዕዳ አከፋፈል ታሪክና ከዕዳ ጋር በተያያዘ ያለበት ሁኔታ፣ ዘጠኝ ግብር ከፋዩ በጉምሩክ በኩል ያለው የስጋት ደረጃ፣ 10 ግብር ከፋዩ በጉምሩክ የጥሬ ዕቃ አወጣጥ ኦዲትና የድንገተኛ ፍተሻ መረጃ ታሪክ፣ 11 በግብር ከፋዩ ላይ ከፌዴራል ፖሊስና ከጠቅላይ አቃቤ ሕግ የተገኘ መረጃ ሲሆኑ፣ 12ኛው በእርግጥም ግብርን በመክፈል የተሻለ ወይም የላቀ አስተዋጽኦ ማድረግ የሚሉት ናቸው። ሽልማቶቹም በሶስት ምድቦች ዛሬ በዚህ መድረክ የሚሰጡ ሲሆን፣ 20 የፕላቲነም ደረጃ ተሸላሚዎች፣ 60 የወርቅ ደረጃ ተሸላሚዎችና 120 የብር ደረጃ ተሸላሚዎች ይሆናሉ። ሁላችሁንም በድጋሚ እንኳን ደስ አላችሁ፣ እንኳን አደረሳችሁ። ተሸላሚ ካለ የሚሰራ ሰው አለ፣ የሚያግዝም ሰው አለ ማለት ነው። እና በዚህ አጋጣሚ በቅድሚያ ወደ ሽልማቶቹ ወይም ወደ ተሸላሚዎቻችን ከመሄዳችን በፊት እነዚህ ተሸላሚዎች ለዚህ ድል ይበቁ ዘንድ ከሚኒስቴር መስሪያ ቤቱ ጋር በአጋርነት የሰሩ እጅግ ከፍተኛ አስተዋጽኦ ያላቸውን ድርጅቶች ልናመሰግን ይገባል እንላለን። ይህንንም እንድትፈቅዱልን በታላቅ አክብሮት እንጠይቃለን። እነዚህን ባለድርሻ አካላት ስማቸውን በመጥራትና ስማቸውን በዚህ ስክሪን ላይ በማሳየት እውቅና የምንሰጥ ይሆናል።
Honorable ladies and gentlemen, before we proceed to the main award and recognition ceremony, we would like to extend our gratitude to all the stakeholders who've made it possible for all these 200 awardees today to be able to make it to this level. Therefore, የሚከተሉት 20 አጋሮቻችንን እናመሰግናለን። የኢትዮጵያ ብሔራዊ ባንክ ብናጨበጭብላቸው ደስ ይለናል። የኢፌድሪ ገንዘብ ሚኒስቴር፣ ኢትዮ ቴሌኮም፣ የኢፌድሪ ኢኖቬሽንና ቴክኖሎጂ ሚኒስቴር፣ የኢፌድሪ ንግድና ኢንዱስትሪ ሚኒስቴር፣ የፌዴራል ጠቅላይ አቃቤ ሕግ፣ የኢፌድሪ ኢንቨስትመንት ኮሚሽን፣ የኢፌድሪ ትምህርት ሚኒስቴር፣ የሲቪል ሰርቪስ ዩኒቨርሲቲ፣ ኢቢሲ፣ ኤፍቢሲ እና ዋልታ፣ የሀገር መከላከያ ሚኒስቴር፣ የኢትዮጵያ ባህር ትራንዚትና ሎጂስቲክስ አገልግሎት ድርጅት፣ ፌዴራል ፖሊስ ኮሚሽን፣ የብሔራዊ መረጃና ደህንነት አገልግሎት፣ የመረጃና መረብ ደህንነት ኤጀንሲ፣ በኢንዱስትሪ ሚኒስቴር የብረታ ብረት ልማት ኢንስቲትዩት፣ የሁሉም ክልሎች መንግስታትና የሁለቱ ከተማ አስተዳደሮች፣ ሁሉም የንግድ ባንኮች፣ also IMF, WCO, DFID and KOICA, thank you very much. እንዲሁም ለጠቅላላው ሕዝባችን እጅግ በጣም እናመሰግናለን ይላል የኢፌድሪ ገቢዎች ሚኒስቴር። ክቡራትና ክቡራን እንግዶቻችን በድጋሚ እንኳን ደህና መጣችሁ እያልን አሁን ወደ ዕለቱ ዋናው መርሃ ግብር ምንሄድ ይሆናል። እናመሰግናለን። Thank you very much, ladies and gentlemen. We'll now proceed to the main program of the day, which is the award and recognition ceremony to be given by His Excellency, the guest of honor, Prime Minister Abiy Ahmed, presented by the Minister of Revenues, His Excellency Ato Laka Ayalew. በፕሮግራማችን መሰረት የምንጀምረው ከብር ደረጃ ተሸላሚዎች ይሆናል። ቅድም እንዳስተዋወቅኩት ሶስት ምድቦች አሉት። ስለዚህ የብር ደረጃ ተሸላሚዎቻችን ቀዳሚ ተሸላሚዎች ሆነው የደረጃ ሽልማት ስለሆነ ከላይ ከታች ወደ ላይ የምንሄድ ነው የሚሆነው። ክቡራን ተሸላሚዎቻችን አንደኛ ፈጠን ፈጠን ብላችሁ አንዳንዶቻችንም ወደ ሩቅ ወደ ኋላ ስላለን፣ ሁለተኛ ተሸላሚዎች በሙሉ በእኔ በስተቀኝ በኩል በዚህ መታችሁ ሽልማታችሁን ወስዳችሁ በስተግራይ በኩል ትሄዳላችሁ። እንደተለመደው ማስካችን ማድረጋችንና ርቀታችን መጠበቃችን እንደተጠበቀ ሆኖ እናመሰግናለን። በዚህ መሰረት በብር ደረጃ ከሚሸለሙት 120 ድርጅቶችና ግለሰቦች መካከል በዚህ ምድብ የመጀመሪያው አብዱ አህመድ ኡመር፣ እስቲ ሞቅ ያለ ጭብጨባ እያደረጋችሁላቸው። አቢሲኒያ ኢንቲግሬትድ ስቲል ኃላፊነቱ የተወሰነ የግል ማህበር፣ አህፋ ኃላፊነቱ የተወሰነ የግል ማህበር፣ ካኪ ኃላፊነቱ የተወሰነ የግል ማህበር፣ ሃሮን ኮምፒውተርስ ኃላፊነቱ የተወሰነ የግል ማህበር፣ ኤምኤስ ኤንድ ንግድ ስራዎች ኃላፊነቱ የተወሰነ የግል ማህበር፣ ጌቱ ተፈራ ሲዶ፣ ከቢር ኮፊ ትሬዲንግ፣ ሀረር ቢራ አክሲዮን ማህበር። ሞቅ ያለ ጭብጨባ አንዴ በርከት ብለው እየመጡ ነው። በጣም እናመሰግናለን። እንኳን ደስ ያላችሁ። የብር ደረጃ ተሸላሚዎች ናቸው። ቢኤንቲ ኢንዱስትሪያል ኤንድ ትሬዲንግ፣ ኢስማኤል ሙሰማ ዙቢር፣ ጉለሌ ሳሙና ፋብሪካ፣ ሲኖ ስቲል ኃላፊነቱ የተወሰነ የግል ድርጅት፣ አቤም ኢንዱስትሪ PLC፣ ብሪጅ ቴክ ኃላፊነቱ የተወሰነ የግል ድርጅት፣ ኪዳነ ማርያም ገብረ ኢየሱስ ወልደ ኪዳን፣ ሪሞን ጀነራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር፣ ዘኒት ገብስ እሸት ኢትዮጵያ ኃላፊነቱ የተወሰነ የግል ድርጅት። ጭብጨባ የለም፣ ጭብጨባ ያንሳቸዋል። ሞቅ ያለ ጭብጨባ በየመሃሉም ቢሆን እናመሰግናለን። እነዚህ ለሕግ ተገዢ ሆነው ግብራቸውን ጠንቅቀው በቻሉት መጠን ለሀገራቸው አጋር የሆኑ ግብር ከፋዮች ናቸው።
ሞሐመድ አህመድ ሐሺ፣ ቢራ ኮፊ ጀነራል ትሬዲንግ፣ ሞሐመድ ሰኢድ ሞሐመድ፣ ዮናስ ከልካይ ጎሹ፣ ናይል ሶርስ ኃላፊነት የተወሰነ የግል ድርጅት፣ ሙሉጌታ መኮንን መለሰ፣ ካዲስኮ ቀለም ኢንዱስትሪ አክሲዮን ማህበር፣ አንዛቴ ኢንዱስትሪያል እና ኮሜርሻል ኃላፊነት የተወሰነ የግል ድርጅት፣ ቡራዩ ዲቨሎፕመንት፣ ኃይለ ኢየሱስ አምፖ የኋላ፣ አልባር ትሬዲንግ ኃላፊነቱ የተወሰነ የግል ድርጅት፣ በላይነህ ክንዴ መኮንን፣ ኢትዮጵያ ኤሌክትሮሜትር ኃላፊነቱ የተወሰነ የግል ድርጅት፣ አልሳም ኃላፊነቱ የተወሰነ የግል ድርጅት፣ ኢዮስያስ ማሞ ማንሃለ፣ ቢአኤካ ጀነራል ቢዝነስ፣ አስመን ኃላፊነት የተወሰነ የግል ድርጅት፣ ቱ ብራዘርስ ፉድ ኮምፕሌክስ ኃላፊነት የተወሰነ የግል ድርጅት፣ ዋልኮም ትሬዲንግ ኃላፊነቱ የተወሰነ የግል ድርጅት፣ የላይኛው አዋሽ አግሮ ኢንዱስትሪ ድርጅት። ሞቅ ያለ ጭብጨባ ባካችሁ። አብርሃም ገብረ ጨርቆስ ገብረ አናንያ፣ ኢኤል ሳውዲ ኬብልስ ኢትዮጵያ፣ ኋዡ ቴክስታይል ኢንዱስትሪ፣ ኤመራልድ አዲስ ሆቴል፣ ዩኒቨርሳል ፕላስቲክ ፋብሪካ፣ ኤፍኤ ኮንስትራክሽን ማቴሪያል ኪራይና አምራች፣ ጉምሳ ትሬዲንግ ኃላፊነት የተወሰነ የግል ድርጅት፣ ግሬትላንድ ሞተርስ አንድ ኢንጂነሪንግ ኃላፊነት የተወሰነ የግል ድርጅት፣ ለምለም ተስፉ ገብሬ አላችሁ? እንዴት አልሲ ሞቅ ያለ ጭብጨባ። ኦላይድ ኬሚካል አላይድ ኬሚካልስ ኃላፊነት የተወሰነ የግል ድርጅት፣ ሰይድ ሸምሱ ሐሰን፣ ኢትዮ ክሬዲት ሲስተም ኃላፊነት የተወሰነ የግል ድርጅት፣ ሼር ኢትዮጵያ፣ ታይስ ኃላፊነት የተወሰነ የግል ድርጅት፣ ኬኬ ኃላፊነት የተወሰነ የግል ድርጅት፣ ሞቲ ኢንጂነሪንግ ኃላፊነት የተወሰነ የግል ድርጅት፣ ጅግራ ኢንተርናሽናል ቢዝነስ ኃላፊነት የተወሰነ የግል ድርጅት፣ ባለዛፍ አልኮልና መጠጦች ፋብሪካ፣ አባሃዋ ትሬዲንግ፣ መላክ ትሬዲንግ፣ ጠአመ ነጊስ ገብረ ሕይወት። እስቲ ሞቅ ያለ ጭብጨባ አድርጉላቸው ለሁሉም። ሲጂኤፍ ክራውን ኮርክ ማኒፋክቸሪንግ፣ አማራ ፓይፕ ፋብሪካ፣ አምባዬ ጀነራል ትሬዲንግ፣ ነቢያት ደረጀ ሙሉጌታ፣ ሮሃ ፓክ ኃላፊነት የተወሰነ የግል ድርጅት፣ ኤስኤችኤክስ ማኒፋክቸሪንግ ኦፍ ኮሚዩኒኬሽን፣ አስቴር ከተማ ደረሰ፣ አክሎም ተስፋ ገብሬ፣ ኦንቴክስ ሃይጂኒክ ዲስፖዛል ኃላፊነት የተወሰነ የግል ድርጅት፣ ሙንታሃ አብዱራሂም ኢድሪስ፣ አፍሪካ ኃላፊነት የተወሰነ የግል ድርጅት፣ አምቦ ሚነራል ዋተር ወይም ውሃ ኃላፊነቱ የተወሰነ የግል ድርጅት፣ ሶርናይ ኃላፊነቱ የተወሰነ የግል ድርጅት፣ ኮምቦልቻ ጨርቃ ጨርቅ አክሲዮን ማህበር፣ አለማ ኮዲጂስ ኃላፊነት የተወሰነ የግል ድርጅት፣ አጋር የጥበቃ አገልግሎት ኃላፊነት የተወሰነ የግል ድርጅት፣ ሮማናት ኮሩጌትድ አይረን ሜታል ፋብሪካ፣ ኩኒስ ባሪ ትሬዲንግ፣ ዌስት ፋርም ትሬዲንግ፣ አዲስ ፋርማሱቲካል ፋብሪካ፣ ሃርበል ትሬድ ኢንዱስትሪ፣ ባሸንፈር ትሬዲንግ፣ ደብረ ብርሃን ውድ ፕሮሰሲንግ ኃላፊነት የተወሰነ የግል ማህበር፣ ድሬዳዋ ፉድ ኮምፕሌክስ፣ መቀሌ ፋርም ኃላፊነት የተወሰነ የግል ድርጅት፣ ቲስ እሳት ውሃ ስራዎች ኃላፊነት የተወሰነ የግል ድርጅት፣ ኤጂፒ ፖልትሪ ኃላፊነት የተወሰነ የግል ድርጅት፣ ማይክሮ ፋርማ ኃላፊነት የተወሰነ የግል ድርጅት፣ ፈርስት ኮንሰልት ኃላፊነቱ የተወሰነ የግል ድርጅት፣ ሸባ ዩኒቨርሲቲ ኮሌጅ። አረ ጭር አለ። እንዴት ነው?
አደይ ትንሳኤ ሚዲያና ኢንተርቴይንመንት ኃላፊነት የተወሰነ የግል ድርጅት፣ ኢዛና ማይኒንግ ዲቨሎፕመንት ኃላፊነት የተወሰነ የግል ድርጅት፣ ማቲያስ ኃላፊነቱ የተወሰነ የግል ድርጅት፣ መተባበር እድገት ኃላፊነት የተወሰነ ወይም አክሲዮን ማህበር፣ አማር ፓፒ ከረጢት ማሸጊያና ማምረቻ ኃላፊነቱ የተወሰነ የግል ድርጅት፣ ለሊ ትሬዲንግ፣ ተክራሪዋ ፕላስቲክ ውጤቶች ማምረቻ፣ አፋር ጨው አምራቾች አክሲዮን ማህበር፣ አባይ ኮንስትራክሽን ኃላፊነት የተወሰነ የግል ድርጅት፣ አዲስ አበባ ገበያ መርካቶ አክሲዮን ማህበር፣ ሰዊት ትሬዲንግ ኢንዱስትሪ ኮንስትራክሽን እና አገልግሎት፣ የኢትዮጵያ ቆዳ ፋብሪካ አክሲዮን ማህበር፣ የሂ ሪል ስቴት ኃላፊነት የተወሰነ የግል ድርጅት፣ ሆላንድ ዴሪ ኃላፊነቱ የተወሰነ የግል ድርጅት፣ ላሊበላ ስቴዲ ዲዛይን ሱፐርቪዥን ስራዎች፣ ሪፍት ቫሊ ሆቴል ቢዝነስ አገልግሎት፣ ሎናድ ኮንሰልተንሲ፣ አዲስ ህይወት ሄልዝ አገልግሎት፣ ቢዲሲ ኮንስትራክሽን፣ የማንና ኃይለ ኪሮስ ጀነራል ትሬዲንግ፣ አዶኒ ኢንቨስትመንት፣ ሉሚነስ ትሬዲንግ፣ ግሪን ፕሮፌሽናል አገልግሎት ኃላፊነት የተወሰነ የግል ማህበር፣ ጅሎላንድ የማዕድን ኢንዱስትሪ፣ እድገት በህብረት ሾፒንግ ሴንተር፣ ሳዊም ጀነራል ቢዝነስ፣ ቱጋ አግሮ ኢንዱስትሪ፣ ኤኮም ኮንሰልት፣ አድማስ ተስፋ፣ አሎ ፉፔ ግሮዊንግ ኦፍ አግሪካልቸር ኃላፊነት የተወሰነ የግል ማህበር እና ኬጄ ጀነራል ትሬዲንግ። ለሁሉም የብር ደረጃ ተሸላሚዎች ሲሞቅ ያለ ጭብጨባ። እነዚህ በሶስተኛ ደረጃ በብር የመስታወት ዋንጫ ተሸላሚዎች ናቸው። ሁሉም ተሸላሚዎቻችን ደግሞ በየቦታቸው በየቢሮአቸው የሚደርሳቸው የ framed certificate ይደርሳቸዋል። በድጋሚ እንኳን ደስ ያላችሁ ሁላችሁም ladies and gentlemen።
ግዴታዬን እወጣለሁ፣ ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። አዎ መብቴ እጠይቃለሁ።
Silver awardees, congratulations, ladies and gentlemen። ከዚህ በመቀጠል ወደ ወርቅ ምድብ ተሸላሚዎች የምንሸጋገር ይሆናል። የወርቅ ምድብ ተሸላሚዎች ልዩ የክሪስታል ዋንጫ ያገኛሉ። በዚህ መሰረት 60ዎች የወርቅ ተሸላሚዎች አቢሲኒያ ባንክ በዚህ ምድብ በአንደኝነት፣ ትራኮን ትሬዲንግ ኃላፊነት የተወሰነ የግል ድርጅት፣ ዳሸን ባንክ አክሲዮን ማህበር፣ ዳሸን ቢራ አክሲዮን ማህበር፣ ዳሸኖች አልተቻሉም። ከድር ሰኢድ አህመድ፣ ሀበሻ ቢራ አክሲዮን ማህበር፣ ቶታል ኢትዮጵያ አክሲዮን ማህበር፣ ነፋስ ስልክ ቀለም ፋብሪካ፣ ፊንጫ ስኳር ፋብሪካ፣ ሁዋዌ ቴክኖሎጂስ ኢትዮጵያ PLC። እስኪ ለ10ሩ ደግሞ አንድ ጊዜ ሞቅ ያለ ጭብጨባ። ይህ የወርቅ ምድብ የሽልማት መርሃ ግብራችን ነው። ይቀጥላል። በወርቅ ምድብ የኢትዮጵያ መድን ድርጅት፣ ሜታ አቦ ቢራ አክሲዮን ማህበር፣ ስቲሊ አርኤምአይ ኃላፊነት የተወሰነ የግል ድርጅት፣ ናሽናል ሲሚንቶ አክሲዮን ማህበር፣ ሚድሮክ ኢትዮጵያ ኃላፊነት የተወሰነ የግል ድርጅት፣ በላይ አብ ሞተርስ ኃላፊነት የተወሰነ የግል ድርጅት፣ አብርሃም አበበ መንግስቱ፣ ንብ ኢንተርናሽናል ባንክ አክሲዮን ማህበር፣ ወጋገን ባንክ ኃላፊነት የተወሰነ የግል ድርጅት፣ ሪየስ ኢንጂነሪንግ አክሲዮን ማህበር። ለእነዚህም ለ10ሮች ውስጥ ያኔ ሞቅ ያለ ጭብጨባ።
እናመሰግናለን። በጣም እናመሰግናለን። ይቀጥላል። አብዱል ሐኪም ሞሐመድ ገላቶ፣ ሰኒ ስቲል ፓይፕ ማኑፋክቸሪንግ ኃላፊነት የተወሰነ የግል ድርጅት የወርቅ ምድብ ሽልማታችን ላይ እንገኛለን። የኦሮሚያ ህብረት ስራ ባንክ አክሲዮን ማህበር፣ ህብረት ባንክ አክሲዮን ማህበር፣ አምድሁን ጀነራል ትሬዲንግ፣ አልፋራጅ ትሬዲንግ፣ ሄልዝ ኬር ፉድ ማኑፋክቸሪንግ፣ ዩሮ ኬብል ኃላፊነት የተወሰነ የግል ድርጅት፣ ሬዳዋ ሞተርስ ኢንዱስትሪ፣ ኮመርሻል ኖሚኒዝ፣ ጋሊብ ዩሱፍ ኢብራሂም።
ለማንነት ክብር ለወገን ለአገር ፊደል አስቆጥሮ ቤት ያኑር ግብር የአገር ልጅ
እስቲ ደግሞ አሁን አንዴ ሞቅ ያለ ጭብጨባ። በወርቅ የሽልማት ምድብ ላይ እንገኛለን። ክቡራትና ክቡራን፣ ሙለጌ ኃላፊነቱ የተወሰነ የግል ድርጅት፣ ብሔራዊ አልኮልና መጠጥ ፋብሪካ፣ ዛብሎን ትሬዲንግ ኃላፊነት የተወሰነ የግል ድርጅት፣ ዳኦ ኢንጂነሪንግ ኤንድ ኮንስትራክሽን፣ ሙሉ መሃሪ መላኩ፣ ኦይል ሊቢያ ኢትዮጵያ፣ ሞሐመድ ጣሂር አህመድ፣ አልታ ኮምፒውቴክ፣ አማጋ ኃላፊነት የተወሰነ የግል ድርጅት፣ ፓዮኒየር ሃይብሪድ ሲድስ ኢትዮጵያ፣ ታምሪን ኢንተርናሽናል ትሬዲንግ።
በኖርኩበት
ሞቅ ያለ ጭብጨባ የታል የታል? የወርቅ ምድብ ተሸላሚዎች ላይ እናመሰግናለን በጣም። ያሲን ኢብራሂም አደን፣ ካቤ ኃላፊነት የተወሰነ የግል ድርጅት፣ አደም ከድር ሀጅ ሁሴን፣ ጉና ትሬዲንግ ሃውስ፣ ኢኳቶሪያል ቢዝነስ ግሩፕ፣ አምባሰል ትሬዲንግ ሃውስ፣ ኑር ሁሴን ያሲን ኡመር፣ ግሎሪየስ ኃላፊነት የተወሰነ የግል ድርጅት፣ አርባ ምንጭ ጨርቃ ጨርቅ አክሲዮን ማህበር፣ ኢስት ስቲል ኃላፊነት የተወሰነ የግል ድርጅት፣ ዶንግፋንግ ስፒዶንግ ፕሪንቲንግ፣ ዶንግፋንግ ስፒኒንግ አንድ ፕሪንቲንግ፣ ማራቶን ሞተርስ ኢንጂነሪንግ፣ ጌታስ ኢንተርናሽናል፣ ሆራይዘን አዲስ ጎማ ማኒፋክቸሪንግ፣ አሊ አሚን ሞሐመድ፣ ኢትዮ አግሪሴፍት፣ ለግዠሪ አንድ ፖፑላር ትሬዲንግ እና ረቢ ሳሙናና ዲተርጀንት 60ዎቹ የወርቅ ምድብ ተሸላሚዎቻችን ነበሩ። በሀገራችን የገቢ ግብር አሰባሰብ አጠቃላይ የታክስን ጨምሮ ከፍተኛ አስተዋጽኦ ያደረጉ የ2012 ተሸላሚዎች ናቸው። እነዚህ የወርቅ ምድብ ተሸላሚዎች ነበሩ። አንድ ጊዜ ወርቃማ ጭብጨባ። በጣም እናመሰግናለን። ከዚህ በመቀጠል በዚህ ዓመት በዚህ ልዩ ሽልማት በልዩነት በፕላቲነም ደረጃ የምንሸልማቸው የክሪስታል ልዩ ክሪስታልና የወርቅ ሜዳሊያ frame ተደርጎ የምንሸልማቸው የፕላቲነም ምድብ ተሸላሚዎቻችን ናችሁ። ዝግጁ ናችሁ? እንቀጥላለን። በዚህ ምድብ አንደኛ ደረጃ በ21 ቢሊየን 523 ሚሊየን 968 ሺህ 910 ገቢ በማስመዝገብ ኢትዮ ቴሌኮም፣ በሁለተኛ ደረጃ 8 ቢሊየን 809 ሚሊየን 373 ሺህ 997 ብር በማስገባት የኢትዮጵያ ንግድ ባንክ CBE። ለእያንዳንዱ ጭብጨባ ያስፈልገዋል። ክቡራትና ክቡራን፣ እጅግ ከፍተኛ አስተዋጽኦ ነው። በሶስተኛ ደረጃ 4 billion 724 million 124,729 ብር revenue from Salini Impregilo Ethiopia branch.
ለወገን ለአገር
Salini.
ጌታውን ያክብር ግብር ከፋይ ቀን።
በአራተኛ ደረጃ በ2 ቢሊዮን 843 ሚሊዮን 370 ሺህ 186 ብር የኢትዮጵያ ፔትሮሊየም አቅራቢ ድርጅት።
ግብር መክፈል ይሁን አንዱ ባህል ወጌ።
Heineken Brewery Share Company is fifth with 2 billion 393 million 343,243 ብር። ሃይነከን ብሩሪ አምስተኛ ደረጃ፣ ሞቅ ያለ ጭብጨባ። ቢጂአይ ኢትዮጵያ በ2 ቢሊዮን 326 ሚሊዮን 532 ብር፣ ሞቅ ያለ ጭብጨባ። ቢጂአይ ኢትዮጵያ ስድስተኛ። በሰባተኛ ደረጃ በ2 ቢሊዮን 325 ሚሊዮን 857 ሺህ 547 or 543 ሺህ ሱር ኮንስትራክሽን ኃላፊነት የተወሰነ የግል ድርጅት። በስምንተኛ ደረጃ፣ eighth ranking under the platinum category with 2 billion 40 million 941,465 ብር ዳንጎቴ ሲሜንት ኢትዮጵያ። በዘጠነኛ ደረጃ በ1 ቢሊዮን 800 ሚሊዮን 425 ሺህ 457 ብር ገቢ የኢትዮጵያ ሞተርና ኢንጂነሪንግ ካምፓኒ አክሲዮን ማህበር ሞኤንኮ። በ10ኛ ደረጃ 1 ቢሊዮን 631 ሚሊዮን 154 ሺህ 270 ብር በማስገባት ኢስት አፍሪካ ቦትሊንግ ካምፓኒ
ሲማልድ ገበሬ
or ኮካ ኮላ። 11ኛ 1 ቢሊዮን 396 ሚሊዮን 998 ሺህ 493 ብር በማስገባት አዋሽ ኢንተርናሽናል ባንክ አክሲዮን ማህበር። በ12ኛ ደረጃ 1 ቢሊዮን 284 ሚሊዮን 610 ሺህ 120 ብር ናሽናል ኦይል ኢትዮጵያ ኖክ። በ13ኛ ደረጃ 1 ቢሊዮን 259 ሚሊዮን 384 ሺህ 523 ብር የስኳር ኮርፖሬሽን። ጭብጨባ ያንሳለረ። ይህ የፕላቲነም ምድብ ሽልማት ነው። በ14ተኛ ደረጃ በ1 ቢሊዮን 17 ሚሊዮን 805 ሺህ 488 ብር የሞሃ ለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር፣ ሞቅ ያለ ጭብጨባ። በ15ኛ ደረጃ በ767 ሚሊዮን 111 ሺህ 403 ብር ሐምዛ ኡስማን አሊ፣ ሞቅ ያለ ጭብጨባ። በ16ኛ ደረጃ 674 ሚሊዮን 964 ሺህ 540 ብር ሀዲድ ትሬዲንግ ኃላፊነት የተወሰነ የግል ድርጅት።
ክብሬ ግብር።
በ17ኛ ደረጃ በ618 ሚሊዮን 816 ሺህ 645 ብር በደሌ ቢራ ፋብሪካ።
የአገር ልጅ እንዲድን በአገሩ ላይ ታሞ።
በ18ኛ ደረጃ በ546 ሚሊዮን 640 ሺህ 429 ብር ኦሮሚያ ኢንተርናሽናል ባንክ አክሲዮን ማህበር።
አንዱ ባህል
በ19ኛ ደረጃ በ545 ሚሊዮን 590 ሺህ 94 ብር ኒያላ ሞተርስ አክሲዮን ማህበር እና በ535 ሚሊዮን 820 ሺህ 260 ብር የዚህ ምድብ 20ኛው የፕላቲነም ተሸላሚ ሞሶቦ ሲሚንቶ ፋብሪካ አክሲዮን ማህበር። ሞቅ ያለ ጭብጨባ ለሁሉም የፕላቲነም ምድብ ተሸላሚዎች። እንኳን ለዚህ አበቃችሁ። እናንተ የሀገር ተምሳሌትና የሀገር ኩራት ናችሁ። በዚህ በሚቀጥለው ዓመት በበለጠ አፈጻጸም እንገናኛለን። እጅግ በጣም እናመሰግናለን። ስለ ሁሉም ተሸላሚዎች አንድ የአድናቆት ሽልማታችን።